ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ሰዓት ለዚህ ዕለት ለተቀደሰው ለጻድቁ ለአባታችን የልደታቸው በዓል አክብረን ጸጋ በረከት እንድናገኝ የፈቀደልን የአባቶቻችን አምላክ ክብር ምስጋና ለስሙ ይሁን።
አሜን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ለዚህ ሰዓት ቆያችሁ?
እግዚአብሔር ይመስገን።
እንኳን አደረሰን አደረሳችሁ።
አሜን።
የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየክፍሉ ኃላፊዎች፣ በአዲስ አበባ ሀገረ ስብከት የየክፍሉ ኃላፊዎች፣ የኮልፌ ቀራኒዮ ቤተ ክህነት ዋና ስራ አስኪያጅ፣ የዚህ ደብር አስተዳዳሪ ሊቀ ኅሩያን፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ የተወደዳችሁ ምእመናን ምእመናት፣ እግዚአብሔር አምላካችን በቸርነቱ ብዛት ዕድሜ ለንስሐ ሰጥቶ በረከት ጸጋ እንድናገኝ ቅዱሳንን ለእኛ በጸሎታቸው በአማላጅነታቸው በትሩፋቸው በተሰጣቸው ጸጋ በረከት እንድናገኝ እነሱን የሰጠን አምላክ ምስጋና ለስሙ ይሁን። ዝክረ ጻድቅ ለዓለም ይሄሉ፣ የጻድቅ መታሰቢያ ለበረከት ነው። የዛሬ አባታችን የጻድቁ መታሰቢያቸውን ልደታቸውን በሚገባ ቅድም ተምረናል። አንድ ቃል ብቻ ተናግረን ድካም ላይ ፀሐይ ላይ ቆማችሁ ነው የዋላችሁና ሰረውተ ሕዝብ እናደርጋለን። ቦኑ ነገር ዘይሳነው ለእግዚአብሔር። ይህንን ቃል የተናገረ እግዚአብሔር ራሱ ሥላሴ የተናገሩት ቃል ነው። ለእግዚአብሔር የሚሳነው ነገር አለን ብለው ጥያቄን ያቀረቡላት እቺውም ሳራ የአብርሃም ሚስት የአብርሃም ባለቤት በቅድስና በንጽህና እግዚአብሔርን በማምለክ እግዚአብሔርን በማመስገን እግዚአብሔርን ደጅ በመጥናት ኑረው ሙቀት ልምላሜ ተለይቷት የነበረች ሳራ እግዚአብሔር የዛሬ ዓመት እመለሳለሁ አንቺም ልጅ ትወልጃለሽ ብሏት እኔ አርጅቻለሁ ሙቀት ልምላሜም ተለይቶኛል እንዴት መውለድ እችላለሁ ብላ ባለችው ጊዜ ቦኑ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር አለን ብሎ ነው ያላት። ይህም ሙቀት ልምላሜን ከሙቀት ልምላሜ ከተለየችው ያን ማህፀኗን ማለምለም ልጅ እንድታገኝ ማድረግ ለእግዚአብሔር የሚሳነው ነገር አለን ነው ያላት። ምእመናን ምእመናት፣ እግዚአብሔር የሰው ልጆችን ከሰባቱ ባህሪያት ሲፈጥር በራሱ ጥበብ በራሱ ፈቃድ የሰው ልጆች የፈጠረ አምላክ እኔና እናንተ ምድር እንድንሞላ በሱ ፈቃድ ስለሆነ ያ የተዘጋ ማህፀን ልጅ መውለድ የማይችለውን ልጅ እንዲወልድ ማድረግ ለእግዚአብሔር የሚሳነው እንደሌለ ራሱ እግዚአብሔር ተናግሯል። እንደገናም ቅዱስ ገብርኤል ለእመቤታችን እስመ አልቦ ነገር ዘይሳነው ለእግዚአብሔር ብሏታል። ለእግዚአብሔር የሚሳነው ነገር የለም። አንቺን እንድትወልጂ ያለ ዘርአ ብእሲ ያለ ወንድ ዘር መውለድ እንድትችይ ማድረግ እግዚአብሔር አይሳነውም። ኤልሳቤጥ እንኳ ወልዳለች፣ ዛሬ 6 ወር ሆኗታል ከጸነሰች ብሎ ቅዱስ ገብርኤል እመቤታችን አብስሯታል። በዚህ ቦታ በቅዱሱ በጻድቁ ስም ታምራት፣ መንክራት፣ ኃይላት እየተደረገ ብዙዎች ከሕመማው በሁሉም እየተሰማ ነው። ያም ብቻ ሳይሆን ልጅ አጥተው መካን ተብለው ሲያዝኑ የነበሩቱ ልጅ እንዲያገኙ እግዚአብሔር እያደረገ ነው። በዮሐንስ ወንጌል ምዕራፍ 14 ላይ እኔ ከሰራሁት ስራ፣ እኔ ካደረግኩት ድንቅና ተአምር ከዚህ የበለጠ በስሜ ያመኑት ያደርጋሉ ብሎ የተናገረው የእሱ ቃል ይፈጸም ዘንድ እሱን ያመኑ፣ እሱን የተማጸኑ ጻድቁ ታምራትን መንክራትን በስማቸው በዚህ ቦታ እንዲደረግ እግዚአብሔር በስማቸው በእሳቸው ላይ አድሮ ታምራትን መንክራትን እያደረገ ብዙዎች ከሐዘናቸው፣ ከመከራቸው፣ ከሕመማቸው እየተፈወሱ፣ እየተደሰቱ፣ ልጅ ያጡት ልጅ እያገኙ እግዚአብሔር አምላክ በእኛ ዘመን፣ በዚህ ዘመን ኃጢአት በበዛበት ሁሉ ነገር፣ አዎ፣ ሰዎች ክደትን እንደ በጎ ነገር ያዘወተሩበት በዚህ ዘመን እንዲህ አይነት ተአምር፣ እንዲህ አይነት ድንቅ ስራ በጻድቁ እግዚአብሔር ያሳየን፣ እያሳየን ያለ አምላክ ምስጋና ይግባው። አመስግኑት። ምንድን ነው? ጸርሑ ጻድቃን ወእግዚአብሔር ሰምዖሙ ይላል። እግዚአብሔር ጻድቃን ጠሩ፣ እግዚአብሔር ሰማቸው። እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ወእዝኑሂ ኀበ ስእለቶሙ ይላል። ወእዝኑሂ ኀበ ስእለቶሙ፣ የእግዚአብሔር ዓይኖቹ ወደ ጻድቃን ጆሮዎቹ ወደ ጩኸታቸው ነው ይላል። በመዝሙር 34 ላይ የእግዚአብሔር ዓይኖቹ ወደ ጻድቃን ወደ ቅዱሳኑ ነው። ቅዱሳኑ ለሱ የሚመች ስራ ፈቃዱን በመፈጸም ጠላት ዲያብሎስን በማባረርና በመቃወም በገድል በትሩፋት በጾም በጸሎት ተግተው እግዚአብሔርን መስለው እሱን እያገለገሉ በቅድስና በንጽሕና ስለሚያገለግሉት ዓይኖቹ ወደ እነሱ ወደ ቅዱሳኑ ነው። ወእዝኑ ኀበ ስእለቶሙ፣ የእሱም ጆሮ ወደ ጩኸታቸው ወደ ጸሎታቸው ነው ብሎ ነው የሚለውና የጻድቁ ጻድቅ ጸሎት፣ ልመና፣ አማላጅነት በዚህ ቦታ ታምራትን ድንቅን ስራ እየሰራ ብዙዎች ከእንቆቅልሻቸው እየተፈቱ ሐዘናቸው ወደ ደስታ እየተቀየረ ይህን ቦታ የሰጠን አምላክ ምስጋና ይግባው። ምስጋና ለአምላካችን ይሁን። እጅግ ምዕመናን ምዕመናት፣ ቦታው ደብረ ሊባኖስን ደብረ አስቦን ይመስላል። በአዲስ አበባ ከተማ እንዲህ አይነት ቦታ መገኘቱ እጅግ ለልብ ደስታን የሚሰጥ ነው። ዛሬ ይህን ቦታ መጥቼ በማየቴ እጅግ በጣም ደስ ብሎኛል። በጻድቁ ስም ይሄ ቦታ ተባርኮ መቆርቆሩ ቀላል ነገር አይደለም። ወደ ደብረ ሊባኖስ ወደ ሌላ ገዳም በርቀት ከመሄድ ይልቅ እዚሁ በቅርብ ርቀት ከጎናችን እዚሁ አዲስ አበባ ሆነን መጥተን ከጸበሉ እየጠጣን እየተፈወስን በረከት እያገኘን ስለሆነ ይህም ቦታ በበለጠ በተለይ ቁልቁለቱ ዳገቱ ትንሽ ለአቅመ ደካሞች የሚከብድ ሆኖ ስለሚታይ ምዕመናን ምዕመናት ብዙ ስራ ትሰራላችሁ፣ ብዙ ልማት ታለማላችሁና ምንም የሚከብድ ነገር ስለሌለ ለወደፊቱ ታስቦበት በዚህ በቤተ ክርስቲያን ዑደቱ ሲደረግም ትንሽ ተዳፋትም ስላለው ይህንን ተዳፋቱንም በመሙላት በማስተካከል ደረጃውንም በሚገባ በማልማት የተሻለ ገዳም የተሻለ ቦታ እንድታደርጉ አቅም ያላችሁ በተለይ ለማሳሰብ እፈልጋለሁ። የሰበካ ጉባኤ፣ የደብሩ አስተዳዳሪ፣ የልማት ኮሚቴ ምዕመናንን በማስተባበር ይህን ቦታ በበለጠ ልማቱን በማፋጠን በሚቀጥለው ዓመት የተሻለ ስራን እንድናይ ለማሳሰብ እፈልጋለሁ። ቅዱስ እግዚአብሔር ይቀድሰን፣ ልዑል እግዚአብሔር ይባርከን፣ ለዓመቱ እንዲሁ ጠብቆ ያደርሰን። የታመሙት የሚፈወሱበት፣ ያዘኑት የሚጽናኑበት፣ የተቸገሩት እንቆቅልሻቸው የሚፈታበት ቦታ ያድርግልን። በበለጠ ጸጋውን በረከቱን በዚህ ቦታ ላይ እግዚአብሔር አምላካችን ያሳድር። የጻድቁ የአቡነ እጨጌ ዮሐንስ ጸሎታቸው፣ በረከታቸው፣ ቃል ኪዳናቸው ሁላችንን ይጠብቀን። በረከታቸው ረድኤታቸውን ያሳድርብን። አሜን። አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር ይበለን ዘንድ ለዘላለሙ አሜን።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስነ ከመ ይባርክ።
አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህን ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህን ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህን ባርክ። ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ክቡር ደም የዋጃሃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸላችሁ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ባለማወቅ የሠራችሁን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋ ውስጥ የሕግና የሥርዓት ደም ደግሞ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅም በስህተት የተደረገውን ኃጢአት እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።
ቅዱስ ወደሙ ክቡረ ጸጋ ጸጋ ነሣእነ ወተረከብነ ለመስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘእመንፈስ።
ሰላም
መንገዱን የተሞላችሁ ክርስቲያኖች መንገዱን ከፈት አድርጉላቸው። ብፁዕ አባታችን እንዲሁም ደግሞ ሊቃውንተ እግዚአብሔር በሌሊት አመስግኑ። በእውነት የጻድቁ አባታችን ናቸው። እንዲህ ባለ መንገድ በብፁዕ አባታችን ቃለ ጉባኤ